ባጠናቀቅነው ዓመት በኢትዮጵያ አቆጣጠር 2017፣ በአውሮፓውያን 2024 25 የምንለው የበጀት ዓመት የኢትዮጵያ አየር መንገድ ምን ሰራ፣ የት ደረሰ የሚለውን መረጃ ለመስጠት ነው የጠራናችሁ። ዓመቱ ከሌሎች ዓመቶች ለየት ያለ ዓመት ነበር ማለት ይቻላል። በዓለማችን ብዙ የአየር ትራንስፖርት ኢንዱስትሪው ላይ አሉታዊ ተጽዕኖ ያሳደሩ ብዙ ክስተቶች የነበሩበት ዓመት ነው። አንዱና ዋነኛው ዓለማችን በጦርነት፣ በ regional ጦርነቶች የታመሰችበት ዓመት ነው ማለት ይቻላል። በተለይ መካከለኛ ምስራቅ እኛን ብዙ affect አድርጎናል። እንደዚሁም የሱዳን ጦርነት፣ ራሽያ እና ዩክሬን የነበረው ጦርነት እንደቀጠለ ነው። በ Democratic Republic of ኮንጎም እንደዚሁ ጦርነት በመኖሩ በረራዎቻችን የተስተጓጎሉበት ሁኔታ ነበር። ይሄ አንዱ operate ያደረግንበት environment ነው። ሌላው የዓለም ኢኮኖሚ በ2024 2.8% ካደገ በኋላ በ2025 እድገት ነበር፣ ግን የመቀዛቀዝ ሁኔታ ታይቶበታል። በሶስተኛ ደረጃ የአሜሪካ መንግስት አዳዲስ ሕጎች፣ መመሪያዎች በማውጣቱ ምክንያት በአየር ትራንስፖርት ኢንዱስትሪው ላይ እንደዚሁ ገዳቢ ነገሮች አጋጥመዋል። እና እንግዲህ ይሄ ባለበት ሁኔታ ነው የኢትዮጵያ አየር መንገድ ሲሰራ የነበረው። ይሁን እንጂ የአየር ትራንስፖርት ፍላጎት በዓለም ደረጃ ጥሩ የነበረበት ዓመት ነው። በዓለማችን ኢንዱስትሪው በአጠቃላይ ወደ 5 ቢሊየን መንገደኛ ለማጓጓዝ ያጓጓዘበት ዓመት ነበረ ማለት ይቻላል። ወደ ኢትዮጵያ አየር መንገድ ስመጣ እንግዲህ በዚህ አመቺ ባልሆነ የዓለም አቀፍ የስራ ሁኔታ ውስጥ ፈጣን እድገት የሚለውን ስትራቴጂያችንን በመከተል በጥቅሉ ሲታይ ጥሩ performance፣ ጥሩ የስራ አፈጻጸም የነበረበት ዓመት ነው ብሎ መናገር ይቻላል። ኢትዮጵያ አየር መንገድ እድገቱን ለማስቀጠል ስድስት አዳዲስ ጣቢያዎች በመክፈት ዓለም አቀፋዊ የበረራ አድማሱን አስፍቷል። በተለያየ ጊዜ እንደገለጽነው ዋርሶ ፖላንድ፣ አፍሪካ ውስጥ ሞኖሮቪያ ላይቤሪያ እና ፖርት ሱዳን፣ ዩናይትድ አረብ ኤምሬትስ ሻርጃ፣ ባንግላዴሽ ዳካ፣ ኢንዲያ ሃይድራባድ፣ እነዚህን ስድስቱን አዳዲስ ጣቢያዎች ከፍተናል። በአንድ ዓመት ይህን ያህል ጣቢያ መክፈት ጥሩ ጥሩ እድገት ነው ብለን ነው የምናስበው። በሌላ በኩል ደግሞ እንበራለን ብለን ካሰብናቸው ቦታዎች አስመራ ኤርትራ፣ ጎማ Democratic Republic of Congo እና ፖርት ሱዳን በጸጥታ ችግርና በሌሎች ምክንያቶች በረራችን የተስተጓጎለበት ዓመት ነበር ማለት ይቻላል። እድገታችንን ለመደገፍ የተለያየ ሞዴል ያላቸው 13 አውሮፕላኖች ወደ ስራ አስገብተናል። እነዚህም አራት ቦይንግ 737-800 የምንላቸው፣ no፣ MAX አውሮፕላኖች፣ እንደዚሁም ሶስት ኤርበስ 1000፣ ኤርበስ A350-1000 የምንላቸው እጅግ ዘመናዊ የሆኑ ብዙ መቀመጫ ያላቸው አውሮፕላኖችን ይጨምራል። እነዚህን አውሮፕላኖች ስራ በማስገባት በአመቱ በአጠቃላይ ዓለም አቀፍ መንገደኞች 15.2 ሚሊየን፣ Domestic መንገደኞች 3.9፣ በድምሩ 19 ሚሊየን መንገደኞች አጓጉዘናል። ቀደም ሲል የነበረው አመት ያጓጓዝነው መንገደኛ 17.1 ሚሊየን ነበር። ስለዚህ 11% እድገት ባጓጓዝነው የመንገደኞች ብዛት ጨምረናል። በጭነት ስራ 785,323 ቶን ካርጎ አጓጉዘናል። ከቀደም ሲል ከነበረው አመት 4% እድገት ያሳያል። ለገበያው ያቀረብነው የመንገደኛ የማጓጓዝ አቅም available seat kilometer ASK በሚባለው ሲለካ ከቀደም ሲል ከነበረው አመት 9% ያደገ ሲሆን፣ የተሳፈሩ መንገደኞች በኪሎ ሜትር ተባዝቶ፣ ይሄ አንድ የኢንዱስትሪ መለኪያ ነው፣ RPK ይባላል። በሱ 14% እድገት አግኝተናል። ይህም በመስራት በአጠቃላይ በአመቱ የኢትዮጵያ አየር መንገድ ግሩፕ 7.6 ቢሊየን ዶላር ገቢ አግኝቷል። ይህም ቀደም ሲል ከነበረው አመት ጋር ሲወዳደር 8% እድገት ያሳያል። እንግዲህ የኢትዮጵያ አየር መንገድ የሰው ኃይሉ ትልቁ እሴቱ ነው። ይህንን እድገት ለመደገፍ በርካታ ወጣት ኢትዮጵያውያንን ወደ ዩኒቨርሲቲያችን አስገብተን አሰልጥነን አየር መንገዱን እንዲያገለግሉ አድርገናል። በቁጥር ሲታይ 1557 የአቪዬሽን ሙያተኞች አሰልጥነን አየር መንገዱን ተቀላቅለዋል። እንደዚሁም የበለጠ ለማሰልጠን 2576 ተማሪዎች ዩኒቨርሲቲው ውስጥ ተቀላቅለዋል። የሰራተኞቻችንን የቤት ችግር ለመፍታት ብለን ለ5,000 ሰራተኞች የሚሆን ቤት፣ መኖሪያ ቤት እየሰራን እንገኛለን። በዚህ ባሳለፍነው አመት ይሄ ጥሩ ደረጃ ላይ ሄዷል። በሚቀጥለው አመት ከአንድ አመት በኋላ ይጠናቀቃሉ። መኖሪያ ቤቶች ሲጠናቀቁ 5,000 ሰራተኞቻችን ቤት ባለቤት ይሆናሉ። በዓለም አቀፍ ደረጃ ያለውን ውድድር ተቋቁሞ አሸናፊ ሆኖ ለማደግ እንድንችል የደንበኞች አገልግሎትን ለማሻሻል ብዙ ስራዎች ሰርተናል። አንደኛው በርካታ ሰዎች አሰልጥነን በመስተንግዶ ዙሪያ ብዙ ሰራተኞች አየር መንገዱን እንዲቀላቀሉ አድርገናል። ቦሌ አውሮፕላን ማረፊያ ያለውን የመንገደኞች መስተናገጃ ህንፃ ውስጥ የማስፋፊያ ስራ ሰርተን አጠናቀን አገልግሎት ጀምሯል። ይህ የማስፋፊያ ስራ መንገደኞች በቦሌ ኤርፖርት በኩል ሲያልፉ የሚያጋጥማቸውን የመጨናነቅ ችግር የሚፈታ ነው፣ ፈቶልናል። በተጨማሪም ተርሚናሉ የኢትዮጵያ አየር መንገድን ብቻ ሳይሆን የሀገራችንንም ገጽታ በጥሩ መልኩ እንዲያሳይ የማስዋብ ስራ ተርሚናሉ ውስጥ ሲሰራ ቆይቶ አሁን መጠናቀቅ ደረጃ ደርሷል። ምናልባት በኤርፖርቱ ያለፋችሁ ካላችሁ ይህንን ታዩታላችሁ ብለን እናስባለን። የኢንዱስትሪ trend ኡን ተከትሎ የደንበኞች አገልግሎት more በዲጂታል ቴክኖሎጂ የተደገፈ እንዲሆን በማሰብ በዚህ ዙሪያ እመርታ የአሰራር ለውጥ ለማምጣት የውጭ ባለሙያዎች ጋር ቀጥረን ጥናት ተካሂዶ የጥናቱ ውጤት አለን። በዚህ አመት ወደ implementation፣ ወደ ስራ የምንተረጉምበት አመት ይሆናል። ከዚህ በፊት እናንተም እንደምታውቁት የኢትዮጵያ አየር መንገድ ብዙ አፍሪካ ሀገሮች በ partnership አየር መንገዶችን ሲያቋቁም ቆይቷል። በተለይ ሎሜ ቶጎ፣ ማላዊ፣ ዛምቢያ ያቋቋማቸው አየር መንገዶች ቀደም ብሎ አሁን አገልግሎት በመስጠት ላይ ይገኛሉ። በዚህ ባጠናቀቅነው ዓመት Democratic Republic of Congo ውስጥ Air Congo የሚባል አየር መንገድ ከመንግስታቸው ጋር በሽርክና አቋቁመን አገልግሎት በመስጠት ላይ ይገኛል። ይሄ እንግዲህ አፍሪካ ውስጥ ለመስፋፋት ያለን ፍላጎት እና እቅድ አካል ነው። ሀገራችን ውስጥ ቱሪዝምን ለማስፋፋት ከሁሉም ባለድርሻ አካላት ጋር በቅንጅት ስንሰራ ቆይተናል። በተለይ ET Holidays በሚባለው ክፍላችን አማካይነት መንገደኞች በቦሌ ኤርፖርት በኩል ሲተላለፉ አዲስ አበባን እንዲጎበኙ stopover traffic የሚለውን ለማሳደግ ከኢትዮጵያ ቱሪዝም ሚኒስቴር ጋራ እና ከሌሎችም ጋር በጋራ እየሰራን እንገኛለን። ይሄ ያለንበት የኢትዮጵያ ስካይላይት ሆቴል ሌሎች አገራችን ውስጥ ከቅርብ ጊዜ ወዲህ develop የተደረጉ የቱሪስት መዳረሻዎች ሎጆች የማስተዳደር ኃላፊነት ወስዶ በአሁኑ ሰዓት አራት ሎጆችን በማስተዳደር ላይ ይገኛል። ይሄ የሚጠቅመን ሎጆች ደረጃውን የጠበቀ አገልግሎት ለቱሪስቶች እንዲሰጡ በማድረግና ከውጭ ሀገር ጀምሮ ቱሪስቶች አምጥተን አዲስ አበባ እዚህ ስካይላይት ሆቴል እንዲቆዩ፣ አዲስ አበባን እንዲጎበኙ፣ ወደ ሎጆችም በመውሰድ ኢትዮጵያ ውስጥ ያላቸውን ቆይታ ለማራዘም የምናደርገው ጥረት ነው። በተጨማሪ ወደ እነዚህ ሎጆችና ሌሎች የቱሪስት መዳረሻዎች ለቱሪስቶች አመቺ እንዲሆን ቀለል ያሉ አውሮፕላኖች ገዝተን አዝዘናል። Twin Otter የሚባል Dash 6 አውሮፕላን ሁለት ለጊዜው ለሙከራ አዝዘናል። በመሬትም ላይ በሐይቅም ላይ ማረፍ ይችላሉ። ሌላም አገልግሎት እንዲሰጡ በሚያስችላቸው ሁኔታ ተሰርተው ነው የሚመጡት። የመጀመሪያው አውሮፕላን አሁን October ውስጥ ትመጣለች። ሁለተኛዋ ወደ January አካባቢ ነው የምትመጣው። አይተን ተጨማሪ አውሮፕላኖች እንጨምራለን ብለን አስበናል። በተጨማሪ electric vehicles ከቴክኖሎጂ ጋራም ለመተዋወቅ የቱሪዝም ስራውንም ለማስፋፋት እንደዚሁ ያዘዝናቸው አውሮፕላኖች በ2026 ይመጣሉ። የኢትዮጵያ አየር መንገድን እድገት ቀጣይ እድገት እንዲደግፍ አየር መንገዱ እጅግ ከፍተኛ መዋለ ንዋይ በማውጣት ብዙ የመሰረተ ልማት ስራዎች በመስራት ላይ ይገኛል። የተወሰኑ የተጠናቀቁ አሉን። አንዳንዶቹ በቅርቡ የሚጠናቀቁ አሉን። ጥቂቶችን ለመጥቀስ ያህል በባሌ ሮቤ አውሮፕላን ማረፊያ አለ፣ እንበራለን። የመንገደኞች ማስተናገጃ ህንፃ በጣም ኋላ ቀር ነበር። እጅግ ዘመናዊ የሆነ መስተናገጃ ህንፃ ሰርተን አስመርቀናል። ቅድም እንደነገርኳችሁ በቦሌ ኤርፖርት ተርሚናል የመጨረሻውን የማስፋፊያ ስራ ሰርተናል። ይህ የሰራነው የማስፋፊያ ስራ ኤርፖርቱ በአመት 25 ሚሊዮን መንገደኞችን ማስተናገድ የሚያስችል አቅም እንዲኖረው አድርገናል። ከዚህ በላይ ቦታ ስለሌለ ማደግ አይችልም። በዚህም ምክንያት ቀደም ሲል እንደገለጽነው በቢሾፍቱ ከተማ ክልል ውስጥ አቡሴራ የሚባል ቦታ አዲስ ትልቅ አቅም ያለው የአውሮፕላን ማረፊያ ለመስራት አቅደን በዚህ ዓመት ብዙ ተንቀሳቅሰናል። አርሶ አደሮችን ቦታውን ተረክበናል። አርሶ አደሮች ከቦታው ለማንሳት እነሱ የሚሰፍሩበትን ቦታና አዲስ ስራ የሚሰሩባቸው facility ዎች ግንባታ አሁን በጥሩ ሁኔታ በመካሄድ ላይ ይገኛል።
በሚመጣው መስከረም ወር በ2 ወር ውስጥ ለማጠናቀቅ ስራ እየተሰራ ነው ያለው። የአውሮፕላን ጥገና አቅማችንን ለማሳደግ ባለፈው ሳምንት ይመስለኛል ሶስት የማስፋፊያ ስራዎች ገንብተን አጠናቀናል። አንዳንዶቻችሁ አይታችኋል ብዬ አስባለሁ። ሁለት የአውሮፕላን መጠገኛ ሃንጋሮች፣ አንድ የአውሮፕላን መለዋወጫ እቃዎች የምንጠግንበት facility እና አንድ ደግሞ ዘመናዊ የሆነ central warehouse ሰርተናል። ይህ እንግዲህ የአየር መንገዱን እድገት እንዲደግፉ ተብሎ የተገነቡ ናቸው። በአገር ውስጥ የኤርፖርት ማስፋፋት ስራ ዛሬ 21 ኤርፖርቶች እንበራለን አገር ውስጥ። ሌሎች አምስት በመገንባት ላይ ያሉ የአውሮፕላን ማረፊያዎች አሉ። ያቤሎ፣ ጎሬ መቱ፣ ደብረ ማርቆስ፣ ሚዛን አማን፣ ነገሌ ቦረና። እነዚህ አምስቱ አሁን ጥሩ ደረጃ ላይ ደርሰዋል። ያቤሎ በነሐሴ ወር ከማለቁ በፊት አገልግሎት እንዲጀምር የመጨረሻ ዝግጅት እያደረግን ያለነው። ሌሎቹም በሚመጣው 6 ወር ውስጥ አገልግሎት ግንባታቸው ተጠናቆ ወደ አገልግሎት እንዲገቡ ለማድረግ እየሰራን ነው። በተጨማሪ የአገር ውስጥ የአየር ትራንስፖርት አገልግሎታችንን ደረጃውን ከፍ ለማድረግ መንገደኞች የሚስተናገዱበት ተርሚናል ጥሩ ተርሚናሎች የሌላቸው ጋር እየሰራን እንገኛለን። ኮምቦልቻ አዲስ ተርሚናል ሰርተን ባለፈው ሳምንት አስመርቀናል። ሌሎች በመሰራት ላይ ያሉ ባህር ዳር፣ ደምቢዶሎ፣ ነቀምት፣ ሽሬ አዳዲስ ተርሚናሎች በመሰራት ላይ ይገኛሉ። እንግዲህ የኢትዮጵያ አየር መንገድ ተወዳዳሪነቱን አጠናክሮ ለመቀጠል በሰራው ስራ ከተለያዩ ድርጅቶች በርካታ እውቅናዎችና ሽልማቶች በአመቱ አግኝተናል። ሁሉንም መሄድ ሁሉንም መዘርዘር ጊዜ ማጥፋት ነው የሚሆነው። ሁለቱን ብቻ ብጠቅስላችሁ ሊበቃ ይችላል። አንዱ በዓለም አቀፍ ደረጃ አየር መንገዶችን እየመዘነ ከመንገደኞች ግብአት በመውሰድ አየር መንገዶችን አወዳድሮ እውቅና የሚሰጥ የሚሸልመው ስካይትራክስ የተባለው ድርጅት ነው። ስካይትራክስ ዘንድሮም የኢትዮጵያ አየር መንገድን ከአፍሪካ the best airline ብሎ እውቅና ሰጥቷል። ይሄ እንግዲህ ለስምንተኛ ዓመት በተከታታይ መሆኑ ነው። በሌላ በኩል በሁለተኛ ደረጃ የሚገመት ድርጅት አፔክስ የሚባል የኢትዮጵያ አየር መንገድን እንደዚሁ አንደኛ ለመጀመሪያ ጊዜ ባለ አራት ኮከብ አየር መንገድ ብሎ እውቅና ሰጥቶናል። እንደዚሁም the best airline in Africa የሚል አለ። በካርጎ ለአፍሪካ አገሮች ቱሪዝም በማስፋፋት ላደረግነው አስተዋጽኦ፣ በኮቪድ ጊዜ ለሰጠነው ልዩ አገልግሎት እና በሌሎችም ምክንያቶች በርካታ እውቅና አግኝተናል። የኢትዮጵያ አየር መንገድ እንግዲህ በ challenge ኦች በብዛት ነበሩበት። እነዛን challenge ኦች ተቋቁሞ እዚህ ደረጃ ላይ ደርሷል። ቀጣይ እድገት ውስጥ ነው ያለው። አሁን በጀመርነውም ዓመት ይህንኑ እድገት የበለጠ ለማፋጠን እቅዶች ይዘናል። በዚህ ሁኔታ ላይ ነው ያለነው። ስላዳመጣችሁኝ አመሰግናለሁ።